እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ፣ ስራ ማያልቅ። እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ፣ ስራ ማያልቅ። እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ፣ ስራ ማያልቅ። እግዚአብሔር፣ እግዚአብሔር።
እግዚአብሔር ስም የተባረከ ይሁን። ለዛሬ ቀን ያደረሰን ጌታ ይባረክ። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። ሰላም ሰላም፣ የኢትዮጵያ ሕዝቦች፣ የክርስትና ሃይማኖት ተከታዮች በሙሉ ሰላማችሁ የበዛ ይሁን። ነቢይት አስቴር ጫላ ነኝ። ያው የአርሲ ወንጌል ዓለም አቀፍ ቤተ ክርስቲያን አገልጋይና ባለራዕይ። እግዚአብሔር በብዙ ዘመናት መካከል በአስቸጋሪና ግራ በሚያጋባ በዚህ ጊዜ በጣም ከክፉ ነገር ሰውሮ ለዛሬ ስላደረሰን ጌታ የተባረከ ይሁን። ዛሬ እዚህ ቢሮ ውስጥ ገብቼ በዚህ ሰዓት ይህንን ንግግር ለማድረግ የመጣሁት እንኳን አደረሳችሁ ለማለት ነው። ለወዳጅ ዘመዶቼም እንዲሁም ለአገልጋዮቼ በሙሉ፣ ለያዊ የአርሲ አገልጋዮች፣ ለአዲስ አበባ አጥቢያ እንዲሁም ደግሞ ለሱሉልታ አጥቢያ ላለው ለቤተ ክርስቲያናችን አገልጋዮች በሙሉ እንዲሁም ደግሞ ለኢትዮጵያ አብያተ ክርስቲያናት በሙሉ እግዚአብሔር አምላክ እንኳን በሰላም ለ2014 በሰላም አደረሰን እላለሁ። ለዚህ መልእክት የሚሆን እግዚአብሔር የሰጠኝን አንድ ጥቅስ አነብና እንጸልያለን ማለት ነው። የእግዚአብሔር ቃል በኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 12 ላይ ቁጥር 2 ላይ እግዚአብሔር ቃል እንዲህ ይላል። በጌታ በኢየሱስ ስም ስፍራውን አነባለሁ። እንዲህ ይላል፣ እነሆ አምላካችን መድኃኒታችን ነው። ጌታ እግዚአብሔር ኃይሌና ዝማሬ ነው፣ መድኃኒትም ሆኖኛልና ከመድኃኒትም ምንጭ በደስታ ትቀዳላችሁ። በዛን ቀን እንዲህ ትላላችሁ፣ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ በአሕዛብ መካከል ስራውንም አስታውቁ። በአሕዛብ መካከል ስራውን አስታውቁ። ስሙ ከፍ ያለ እንደሆነ ተናገሩ፣ ታላቅ ስራውን ሰርቷልና ለእግዚአብሔር ተቀኙለት፣ ይህ በምድር ሁሉ ላይ አስታውቁ እያለ ይናገራል። ጌታ የተባረከ ይሁን። በደንብ እንድትሰሙ ይፈልጋለሁ። ይህንን ጥቅስ ደግሜ ያነባለሁ። እነሆ አምላካችን ኃይላችን ዝማሬያችን ነው፣ መድኃኒት ሆነኛልና በእርሱም ታምኛለሁ አልፈራም ትላላችሁ። ውሃውንም ከመድኃኒቴ ምንጭ በደስታ ትቀዳላችሁ። ውሃውንም ከመድኃኒቴ በደስታ ትቀዳላችሁ እያለ ይናገራል። ከመድኃኒቴ ምንጭ በደስታ ትቀዳላችሁ። በዛን ቀን እንዲህ ትላላችሁ፣ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ በአሕዛብም መካከል ስራውንም አስታውቁ። ስሙን ከፍ ከፍ ያለ እንደሆነ ተናገሩ፣ ታላቅ ስራውንም ሰርቷልና ለእግዚአብሔር ታቀኙለት፣ ይህም በምድር ሁሉ ባለው አስታውቁ እያለ ኢሳይያስ ላይ ይናገራል። ኢየሱስ ጌታ ነው። ይህን አዲስ ዓመት በዓል ስናከብር፣ የአዲሱን የዓመት መለወጫ ስናከብር ሌላ ሰው እንደሚሆን አይደለም እየሆነን የምናከብረው። ሌላ ሰው እንደሚሆን አይደለም። ሌላ እንደምሯሯጥ አይደለም። እኛ ክርስቲያኖች፣ እኛ ቅዱሳኖች፣ እኛ የእግዚአብሔር ሕዝቦች በተረጋጋ መንገድ እግዚአብሔርን እያሰበን እየጸለይን ስለ ሀገራችን፣ ስለ ምድራችን፣ በፊት ለፊታችን ስላሉ ብዙ ስራዎች፣ ብዙ ልናስመልጣቸው የሚገባ ነገሮች ስላሉ በጌታ በኢየሱስ ክርስቶስ ራሳችንም እየሸፈን ለቤተሰቦቻችን ለሀገራችን እየጸለይን መቀጠል ይኖርብናል ማለት ነው። ጌታ ኢየሱስ ለዘላለም የተባረከ ይሁን። የመድኃኒታችን አምላክ እግዚአብሔር ከኛ ጋር አለ። የኢትዮጵያ አምላክ እግዚአብሔር ከኛ ጋር አለ። እሱን እግዚአብሔር ልናስቀድም ያስፈልጋል። የተጣለ ካለ መታረቅ አለበት። የተካደ ካለ፣ እርስ በርሳቸው ክደት ካሉ እንደገና መፈላለግ፣ ቃል ተቀባብሎ ምናልባት እየተካካደ ካለ እንደገና ምሕረትን መጠያየቅ ያስፈልጋል። ይህ ዘመን ክፉ ነበረ። እግዚአብሔር አምላክ ግን የኮሮና ቫይረስን ከኛ ላይ ከልክሎልን በደስታ በሰላም ይኸውን ወደ ሌላ ሀገር ወደ ሌላ ዓመት እየተሻገረን ስለሆነ መድኃኒታችን ክርስቶስን እያሰበን፣ አዲስ ዝማሬን እየዘመረን፣ አዲስ ጸሎት እየጸለየን፣ ለሌላቸውን እየራራን፣ ለተራቆቱ እያለበሰን፣ ላዘኑት እያጽናናን፣ የታመሙን እየቀረብን እየጸለይንላቸው የነበት በዓል እንድናከብር ይሁን እላለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር መልካም አምላክ ነው። መድኃኒታችን እሱ ነው። ምንጫችን እሱ ነው። ወዳጆች፣ ምንጭ ከመድኃኒት አምላክ ውሃ ምንጭ ትቀዳላችሁ ይላል። የዘላለም የማያልቅ ምንጭ፣ ለዘላለም እንዳንደርቅ የሚያደርግ የክርስቶስ ኢየሱስ መንፈስ በእኛ ውስጥ አለ። እኛ በሱ ውስጥ አለን፣ እሱ ደግሞ በእኛ ውስጥ አለ። በሱ ተደግፈን ቅንነትን እየሰራን ለእርስ በርሳችን መልካም ነገር እያደረገን እንድንኖር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው።
እጹብ ነህ አንተ፣